ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሳይንስ ሙዚየም የተከፈተውን የስታርታፕ ኢትዮጵያ አውደ ርዕይ ጎብኝተዋል። በጉብኝታቸውም ኢትዮጵያን በብዙ መልኩ የሚጠቅሙ ችግር ፈቺ የፈጠራ ሀሳቦችን መመልከታቸውን ተናግረዋል። ሀገርን ሊያሳድጉ የሚችሉ የፈጠራ ሀሳቦች ያሏቸው ወጣቶችና ታዳጊዎችን የኢትዮጵያ እድገት ተስፋዎች መሆናቸውን ጠቅሰው መንግስት ይህንን በመገንዘብ ለዘርፉ ልዩ ትኩረት መስጠቱን አንስተዋል። የ10 ዓመቱ የልማት እቅድ የገቢና ወጪ ምርቶችን ለማመጣጠን፣ የቴክኖሎጂ ፈጠራን ለማሳደግ የተያዘውን ሀገራዊ ግብ ለማሳካት ስታርታፖች ሚናቸው ትልቅ ነው ብለዋል።
ዛሬ በሳይንስ ሙዚየም የ startup ቢዝነሶችን የተለያዩ በተለይ ከተማሪዎች ጀምሮ እስከ ጎልማሶች ልበል ብዙ ሀሳቦች ያላቸው ወጣቶች አይቻለሁ። በብዙ ሴክተሮች በብዙ ዘርፎች ብዙ ሀሳቦች ያላቸው ለሀገር ጠቃሚ የሚሆን እና ወደፊት ደግሞ ወደ ምርት ቢቀየር ሀገር ሊያሳድግ የሚችል ሀሳቦችን ነው ያየው። እንግዲህ ኢትዮጵያ ለ startup business ትልቅ ትኩረት ሰጥታለች። ምክንያቱም አንዱ ከወደፊት የብልጽግና እቅድ አንዱ የ import export imbalance ኣችንን ማስተካከል ነው። ለዚህ ደግሞ የሀገር ውስጥ ምርቶችን ማስፋት፣ ከውጭ import የምናደርገው ደግሞ መቀነስ፣ በተቻለ መጠን ሁሉም ነገር በሀገር ውስጥ መቻል የሚል እቅድ ይዟል መንግስት።
መንግስት ስታርታፖችን ለማጠናከር እየሰራ ስለመሆኑ አንስተው ላብነትም ምርቶቻቸውን ገዝቶ መጠቀምን የሚያበረታታ እንዲሁም የፋይናንስ ድጋፍ እንዲያገኙ የሚያደርጉ የፖሊሲ አቅጣጫዎችና የህግ ማዕቀፎችን ወደ ስራ ማስገባቱን ገልጸዋል።
ለዲጂታል ኢኮኖሚው ለ digitalization ኑ ደግሞ ትልቅ ትኩረት ተሰጥቷል። በዚህም ብዙ ስራዎች እየተሰሩ ነው እና ለዚህ ደግሞ startup ቢዝነሶችን ማጠናከር፣ በእነሱ የሚወጡ ምርቶችን ደግሞ መግዛት መጠቀም የሚያስችል አቅጣጫም ተቀምጧል። ለዚህም የህግ ማዕቀፎችም ወጥተዋል። ስለዚህ እነዚህ ወጣቶች እንግዲህ ባለፈው ሁላችንም እንደምናስታውሰው በአድዋ ድል መታሰቢያ የ startup business መጀመሪያ ስነስርዓት የተደረገበት ቀን ነበር። ያን ተከትሎ ደግሞ startup ቢዝነሶች ያላቸውን ሀሳብ እንዲያቀርቡ እየተደረገ ነው። እዚህ አዳራሽ ውስጥ አንዳንዶች mature ያደረገ system ያላቸው ናቸው። አንዳንዶች ደግሞ በጣም ትላልቅ ሀሳቦች ያሏቸው ናቸው። እነዚህን ማጠናከር፣ የሀገር ውስጥ ምርትን ማጠናከር፣ ወጣቶችን መደገፍ እና ለዚህም ደግሞ አስፈላጊውን የፋይናንስ ድጋፍ ማድረግ በመንግስት የታቀደ ስለሆነ ወደፊት እነዚህን ወደ ምርት እየቀየርን ከውጭ የሚመጡ ምርቶችን ደግሞ በተቻለ መጠን ለመቀነስ የሚያስችል ስራ ይሰራል ማለት ነው።
ኢትዮጵያ በቴክኖሎጂና በዲጂታል ኢኮኖሚ ግንባታ ብዙ ተስፋ እንዳላት ገልጸው ኢትዮ ቴሌኮም አካታች የዲጂታል ኢኮኖሚ ስርዓትን በማሳለጥ ትላልቅ ስራዎችን እያከናወነ ነው ብለዋል። በተለይም በቴሌብር አገልግሎት አነስተኛ ብድሮችን በማቅረብና አርሶና አርብቶ አደሩን ጭምር የሚያሳትፉ ማዕቀፎችን በመተግበር ትልቅ እምርታ እያስመዘገበ እንደሆነ ጠቅሰዋል። በሰው ሰራሽ አስተውሎትና በቴክኖሎጂ ፈጠራ ያሉ ጅምሮች ኢትዮጵያ ያላትን ግዙፍ ራዕይ ማሳካት እንደሚቻል የሚያሳዩ መሆናቸውን አስረድተዋል። የመንግስት አገልግሎትን ለማዘመን ትልቅ ትኩረት መሰጠቱን ገልጸው በተለይ ቴክኖሎጂን ያወቀና የአገልጋይነት መንፈስ ያለውን የሰው ኃይል ለመገንባት በትኩረት እየተሰራ ነው ብለዋል። ኢትዮጵያ በቀጠናው ብሎም በአፍሪካ የዲጂታል ኢኮኖሚ ማዕከል ለመሆን ምክትል ጠቅላይ ሚኒስትሩ ተናግረዋል።
በጣም ብዙ ተስፋዎች አሉ። በቴክኖሎጂ ዘርፍ ብናይ ለምሳሌ በገጠርም በከተማም ያሉ አርሶ አደሩ ሳይቀር አሁን የሞባይል ተጠቃሚ ሆኗል። ከዚያም በላይ ደግሞ mobile money በተለይ financial sector ኡን በጣም ያነቃቃ ነው። በሌላ በኩል ደግሞ ከአፍሪካ ምናልባትም የመጀመሪያ የምንለው የ artificial intelligence ተቋም አለን፣ ኢንስቲትዩቱ። እንግዲህ ሰሞኑንም የተለያዩ እንትኖችን አይተናል፣ እነ ደስታንም ሌሎችንም። ይሄ እንግዲህ አጠቃላይ በዲጂታል ኢኮኖሚው ላይ ኢትዮጵያ ያላትን የወደፊት ራዕይ የሚያመላክት ነው። Civil servant ኡ ደግሞ በጣም የተማረ፣ ያወቀ፣ ቴክኖሎጂ የሚጠቀም፣ አገልግሎት ፈጥኖ መስጠት የሚችል፣ ወደፊት ደግሞ ቢሮ ብቻ ሳይሆን የትም ቦታ ሆኖ service የሚሰጥ አይነት ስርዓት ለመገንባት ነው እየተሰራ ያለውና ኢትዮጵያ አሁን በዲጂታል ኢኮኖሚው ላይ ያላት ተደራሽነት በጣም እየሰፋ ነው። ትልቅ የአፍሪካም የምስራቅ አፍሪካም hub ለመሆንም እየተሰራ ነው።
ሀገራዊ የብልጽግና ጉዞን ለማሳካት በየክልሉ ያሉ ስታርታፖችን ሁሉም ሊያበረታታ እንደሚገባም አስገንዝበዋል።